ተሳዳቢ በቃ ለምሳሌ ሬሳው ተጎትቶ ይወጣል ዶክተር አብይ የሚሉትን ሰዎች፣ ብዙ እንደዚህ ብልጽግናን የማይፈልጉ፣ መስማት የማይፈልጉ ስለ ሀገሪቷ በቃ አንጥፋችሁ ትቀበሏቸዋላችሁ። በቃ ሀገር ምድሩ ላይ እንደ ንጉሥ ታያቸዋላችሁ። ግን ሁሌ እናንተ ደጋፊ የሆኑት ኢትዮጵያ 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 የሚሉትን ግለሰቦች እና የብልጽግና ደጋፊ የሆኑትን ግለሰቦች በጣም ስታገሏቸው፣ ሞራላቸውን ስትነኳቸው አላማችሁ ምንድን ነው ነው ሊገባኝ አልቻለም። መናገር ፈልጌ ስለተሰማኝ ነው። እና እኔ በዚህ ነገር አሁን 100% በዚህ ጉዳይ ከዴቭ ጎን ነው የምቆመው። ይህን የማደርግበት ምክንያት ምንድን ነው? ቀስ ብዬ ስላስተዋልኩኝ፣ ቀስ ብዬ ነገሮችን ሳይ ይሄ ሰውዬ ከሁላችሁም በፊት እንደዚህ አይነት ነገር organize ሲያደርግ የነበረ ልጅ ነው። All of the sudden ግን ከጀርባ መታችሁ፣ ከዛ እሱን አስወጥታችሁ ደሳለኝ የምትባለው ልጅ ይሄ ምናምን ምናምን የሆነ ስብስብ የሆነ ያስታውቃል። ማግለልም እንደሆነ ያስታውቃል። ማግለል ይሄ በቡድን ተቧደናችሁ የጥላቻ፣ የዘረኝነት፣ የብሔር ልዩነት የሆነ ይታያል። ግልጽ ነው። ይሄ አሁን ስለ ዘረኝነት ለመስበክ ፈልጌ አይደለም እኔ የምወጣው፣ ግን እውነት ለመናገር ነው። ይሄ አገለላችሁት። እሱ ጀምሮ፣ እሱ ታግሎ፣ እሱ ምን ብሎ ወዲያው አገለላችሁትና እንደውም እንደ ሌባ አድርጋችሁ እሱን ግን ምንም አይነት ነገሮች ያልተሳተፈ ያልሰረቀ ሰውዬ ነው። አባረራችሁት፣ ስሙን አጠፋችሁት። እና ትላንትም በምታደርጉት የኮንፈረንስ እንትን ላይ የሆነ ትምክህተኝነት ይታይባችኋል። ይሄ ምንድን ብዬ ልንገራችሁ? ይሄ ባለጊዜነት በቃ አነጋገራችሁ ሁሉ የትምክህት ነው። በቃ ራሳችሁን የሆነ ቦታ ሾማችሁ ነው ያለው። እና የምጠይቃችሁ አንድ ነገር፣ አንደኛ የተዋጣውን ብር በሙሉ አስገቡ። ለመከላከያውን የተዋጣው አስገቡ። ብሩን አስገብተነዋል። ከዛ በኋላ ቼኩን ደግሞ fake check ነው። ቼኩን ይዘን ፎቶ እንነሳ። ከማን ጋር ነው? ከብርጋዴር ጀነራል ይልማ መርዳሳ ጋር ነው የምትነሱት? ከታዬ ደንደአ ጋር ነው? ከሽመልስ አብዲሳ ጋር ነው ወይ ከአማራው የብልጽግና አመራሮች ነው? ከደህንነቱ ጋር ነው የምትነሱት? እና who are you ነው የምለው። In the first place እናንተ በራሳችሁ ጊዜ ራሳችሁ ሀሳቢ አሰባሳቢ ብዙ ስራ እንደሰራ ሰው ማርታ ግደይ ላስወጣሽ ታስጠያለሽ። Let me get clean ላድርግ፣ ቆሻሻ ላስወጣ። You guys are sick. Bye. ክፉ አታናግሩኝ። እንደውም እችን topic እንደጨረስኩኝ ወደዛ topic መጣና አወራችኋለሁ፣ መልስ ሰጣችኋለሁ። ለእናንተም አሪፍ መልስ አለኝ። No problem። ከኮረኮራችሁኝ አስገባላችኋለሁ፣ ችግር የለም። እና በጣም ነው የሚገርመኝ። ይሄ ለብልጽግና አመራሮች ነው ማስተላልፈው ይሄን መልእክት። አገር ቤት ላላችሁ ይሄ መልእክት ይድረሳችሁና ምንድን ነው የምታበረታቷቸው ሰዎች እጅግ ጽንፈኛ። እናንተ አገር እየገነባን ነው፣ ኢትዮጵያን ሰላም እያደረግን ነው፣ ብሔር ብሔረሰቦች ተቻችለው እንዲኖሩ፣ ግን በውስጣችሁ ጽንፈኝነት የሚናገሩት ለምሳሌ እንደነ የማነ ይሄ ፈንቅል ምናምን የምትሉት እጅግ ጽንፍ በአማራና በትግራይ መካከል ሲፈነቃቅል ነበር። አንድ ቦታ ላይ የኦሮሞ ፖለቲካ አሳቢ ምናምን ሆኖ አማራውን ሲያጋጨው ነበረ ምናምን የሚሰራውን ያሳጣው ሰው ነው። ወስዳችሁ አሁን መቀሌ ላይ ሆቴል ውስጥ ቁጭ አድርጋችሁ ምናምን አፉን ዘግቷል። Okay, fine። የምታበረታቷቸው ሰዎች ሰላምን የሚታገሉ፣ ሰላም ስል in a sense ውስጣቸው ጽንፍና ጥላቻ በተንኮል የተሞላ ሰዎችን ነው። እና build የምታደርጉት አገር፣ build የምታደርጉት ፖለቲካ እኔ ያስፈራኛል፣ በበኩል ያስፈራኛል። አንጋሳ አሁን ዶክተር አንጋሳ ባለፈው መስፍን ፈይሳ በጣም ደስ የሚል ቪዲዮ እየሰራ ነበር በሱ ዙሪያ። ችግር የለም፣ ጸባዩን ካሳመረና አገሪቷን የሚጠቅም ነገር ካደረገ እኮ ችግር የለም። ትላንት አንድ ነገር ልትናገሩ ትችላላችሁ። ዛሬ ደግሞ ሀሳባችሁን ቀይራችሁ ሌላ ልትናገሩ ትችላላችሁ። ፖለቲካ ማለት እንደዚህ ነው። የሆነ ጊዜ ሳይገባችሁ የሆነ ነገር ትላላችሁ፣ ሲገባችሁ ሌላ ነገር ትላላችሁ። In a sense ግን እንደነዚህ አይነት ሰዎችን ቅስም የመስበር ነገር ይታያል። ለምን ነው ጥያቄ። Why you do that? ምንድን ነው አላማችሁ ነው ወይስ የእናንተ ፓርቲ ብልጽግና የሚባለው ፓርቲ ራሱን የቻለ የአማራ ጽንፈኛ፣ የኦሮሞ ጽንፈኛ ምናምን ብላችሁ ተቦዳድናችሁ ነው ወይ የሚል ነገር እያየሁኝ ነው። ወዲ ባድመ አህያ ትይኛለሽ። አህያ ማለት ምን ማለት ነው? ልቀጥል፣ ልምጣ ወደ እናንተ። አህያ ማለት በጣም hard worker ነው። ግን አህያ ለየት የሚያደርገው ከሌላ እንስሳ ሞኝ ነው። ግባ ወዳሉት ይገባል፣ በል ወዳሉት ይሄዳል። አህያ እየጋለብከው ገደል ትከተዋለህ። አሁን እኔ አንቺን በአህያ እመስልሻለሁ። ለምሳሌ ለምን በይ፣ አህያ ማለት የነገሩትን ብቻ የሚቀመጥ ነው። ያኔ አንቺ አሁን 70 ክፍለ ጦር ደመሰስን፣ በብርሃኑ ጁላን ገደል ነው፣ ባጫ ደበሌ ተገደለ ሲሉሽ ታምኚ ነበር። እስከ ዛሬ ደግሞ ውሸት የሚናገሩ ሚዲያዎችን ብቻ የሚሰማ እንዲህ የተገተረ በቃ አንድ አይነት ሚዲያ አንድ አይነት አስተሳሰብ ያለው አህያ ነው ለኔ። ስለዚህ አሁን ፈለገና አንቺን ብናስቀምጥ አህያ አንቺ ነሽ። ምክንያቱም እኔ ዶክተር አብይን ዛሬ እየተቃወምኩት ነው። ድንኩር ብልጽግናን ዛሬ እየተቃወምኩት ነው። ገባሽ? ሌላ ጊዜ ሁሌ የተለያየ ሀሳብ አለ። ስለዚህ አህያ ማለት አንድ ፓርቲ የሚያመልክ፣ ደንቆሮ የሆነ፣ ውሸታም የሆነ፣ የሚነገረውን ብቻ ተከትሎ ገደል የሚገባ ግትር የሆነ ደነዝ አህያ ማለት ያ ነው። ስለዚህ ማን ነው አህያ? እኔ ጠያቂ ነኝ። የተለያየ idea ዎች አሉኝ። ትላንት ላንቺም ቆሜ የምታገል ሰው ነኝ። ጭራሽ ህወሓት ህወሓት ብቻ አትበሉ እያልኩ ሌላውንም ተናገሩ፣ ብልጽግና ውስጥ ያሉትን ኦፒዲዮንም ደህዴንም ብአዴንንም ተናገሩ፣ ህወሓት ላይ ብቻ አትዘፍዝፉ ስል የነበርኩ ሰው ነኝ። Look at me፣ ጭንቅላት ልዩነቱን አየሽ? አህያ ማለት ግን አንቺ ነሽ። ይኸው 30 ዓመት ሙሉ አንድ ፓርቲ ነው የምታመልኪው። አንድ ፓርቲ። ስንት የተማረ ወጣት፣ ስንት ነገር የሚሰራ የትግራይ የተማረ ምሁር እያለ አቦይ ስብሐት፣ አቦይ ስብሐት፣ አቦይ ስብሐት 30 ዓመት። ስለዚህ አህያ የሚለው definition የሚገልጸው አንቺን ነው። ስለዚህ ትክክለኛ ስማችንን እንወቀው። ሲጀመር የሰው ልጅ አህያ አይባልም እና በብዛት አህያ የሚለው ቃል አማራውን ለማጥቃት የምትጠቀሙበት ቃል ነው። ጥሩ አይደለም። ምንም የምትለያዩበት ጉዳይ ለአማራና ትግራይ አንድ ህዝብ ነው፣ አንድ አይነት ነው። እናንተ አለቆቻችሁ ጉራና ውሸት ነው ያስተማሯችሁ። ከዛ የተለየ ሀሳብ በአይምሯችሁ ሊያመነጭ አልቻለም። አንዱን አህያ፣ አንዱን ደደብ የኢትዮጵያ ህዝብ memory፣ short memory ትሉታላችሁ። ምንድነው የእናንተ long memory? ምንድነው ህወሓት ለትግራይ ህዝብ ያደረገው ነገር? 27 ዓመት የተወሰናችሁ እዚህ ስደት ላይ ካላችሁ ተደላልታችሁ ከምትኖሩ በቢዝነሱ በምን ከተሳሰራችሁ ውጪ የትግራይ ህዝብ እኮ እስከ 2010 ባለፈውም ነግሬያችኋለሁ አይደል? በ safety net ያለ ነው። 6 ሚሊዮን ረሃብተኛ ህዝብ ነው። ከመቀሌ 40 ኪሎ ሜትር እነ ማይ መክደን ነጋሴ ምናምን እያለ ስትሄዱ ድሃ ህዝብ ነው። መብራት የለ፣ ውሃ የለ። Short memory እናንተ ነው። ዛሬም ህወሓትን ታመልካላችሁ። ዛሬም የናሉላ ጭራ ሆናችሁ እልል ትሉላችኋላችሁ። አህያ ማለት ይሄ ነው። የማያስተውል፣ ከትላንትናው የማይማር፣ የማይጠይቅ፣ የማይታገል አህያ ነው። አንድ እንዲህ የተለጎመ ሉጋም ያለው አህያ ነው። መለስኩልሽ አይደለም? ይኸውልሽ፣ አይሽ ስድብ መጥፎ ነው። ስለዚህ ወደ ግራም ወደ ቀኝም ይሄ ህዝብን የምትሰጡት ስም ብዙ አሁን ህዝብን የሚነካኩ ብዙ መናገር ይችላል። አንቺ አህያ ብለሽ ለአንድ ህዝብ ለሰጠሽው ስም ለአንቺ የተሰጠ 10 ስም እጠራለሁ። ግን ደግሞ ምስኪኑ የትግራይ ህዝብ አለ፣ አንቺ የማትወኪው ብዙ የምስኪን የትግራይ ህዝብ ስላለ ህዝቡን አልሰድበውም። ምክንያቱም የምታወጧቸው ስሞች ህዝቡን የሚገልጹ አይደሉም። ግን የተወሰናችሁን በትክክል የሚገልጿችሁ ናቸው። ገባችሁ? አንድ ፓርቲ የሚያመልክ ነው አህያ ለኔ። ስለዚህ short memory የኢትዮጵያ ህዝብ አንዱ ምን ብሎ ይሰድበኛል መሰላችሁ? የኢትዮጵያ ህዝብ ድንጋይ ነው፣ ችግር የለም አህያ የሚለው ለሁሉም ሰጥ። እንዴት ስለው አይምሯችሁ አይማርም፣ ከአብይ እንደ አብይ አይነት መሪ ያመልካል እንደዚህ እንዴ። አማራው አብይን እየደገፈው ይመስልሃል? አሁን በዚህ ሰዓት ኦሮሞው አብይን እየደገፈው ይመስልሃል? ይቃወማሉ እኮ። አንተ ነህ ከአንድ ፓርቲ ላይ ተለጥፈህ አልሻሻል ያልከው። አንተ ነህ አምልኮ አልተው ያልከው። አህያው አንተ ነህ። ይሄ reality ነው። እምቢ የሚል እምቢተኛ አህያ አይባልም። ጠያቂ አህያ አይባልም። ስለዚህ የሰውን ልጅ አህያ ስትለው አህያነትህን ረስተህ ነው። Short memory ስትሉ አንድ እንኳን የምትከተሉት ሚዲያ የአገር ውሸት የሚዋሽ ሚዲያ፣ ለምሳሌ የኢትዮጵያ መከላከያ ሰራዊቶች ስትነኩኝ ነው በደንብ የምነግራችሁ። በደንብ ነው የምትነግራችሁ። ገባችሁ? በደንብ ነው ማስገባላችሁ ዛሬ። If you don't shut up, I will tell you። እውነት ነው ታዲያ የምናገረው፣ እልህ አይደለም። Short memory ምን ማለት ነው? ግግም ያለ ፖለቲካ ምንድን ነው? የኢትዮጵያ መከላከያ ሰራዊት ለምሳሌ የሰሜን እዙ በእግራቸው እየሄዱ በለው ረደው ምናምን የሚለው ነገር ማለት ነው። የኢትዮጵያ መከላከያ ለብሰ ተላብሰው የሻዕቢያ ወታደር ተማርኮ ብላችሁ ግግም ያለ እንደዚህ አይነት ፖለቲካ ይዞ መምጣት ምን ይባላል? ውሸት እንዳለ የሰሜን እዝ ወታደሮች ናቸው እነሱ። አሁን ይሄ የበለጠ ህዝቡን የሚያንትን ውሸት አይደለም እንዴ? ወደ 30 40 ውሸት የሚያወራን ሚዲያ የሚከተል ነው አህያ ማለት። ስለዚህ የሰው ልጅ አህያ ስትሉ ራሳችሁን በመስታወት እዩት። ይህንን ነው መናገር የምፈልገው ነገር። እና if you have a point፣ ይሄ ችግሩ ምን መሰላችሁ? እኛ ኢትዮጵያውያን በታሪክ የተነገረን ነገር ተመልከቱ። ሁላችንም feed የምንደረጋቸውን step ኦች እያያችሁ ስትሄዱ that was wrong። ገባችሁ አይደል? ይሄ አንዱን ኢትዮጵያን የመሰረትከው አንተ ነህ ብለው ነግረውታል። ለምሳሌ የአማራውን ጽንፈኛ የሆኑትን አማራዎችን ስታዩቸው በውስጣቸው ኢትዮጵያን የመሰረትከው አንተ ነህ፣ ኢትዮጵያ ያላንተ የለችም ተብሎ የተነገረው ጽንፈኛ ወጥቶ ያንን ሲናገር ሰሙታላችሁ። ወደ ትግራዩ ጽንፈኛ ደግሞ ስትሄዱ ምንድነው የተነገረው? እሱ አንተ ብቻ ነህ ታጋይ፣ አንተ ብቻ ነህ ተኳሽ፣ ተራራ ያንቀጠቀጥክ፣ ጅኒ ቁልቋል ምናምን ብለውታል። አሁን የትግራይ ህዝብ በብዛት ስደት ያለው እንዲህ ነው የሚያስበው። መሸነፋቸውን መቀበል አልቻሉም። ሽንፈት መቀበል ሽንፈቱን የሚቀበል ሰው ነው የሚያሸንፈው። ገባችሁ? ሽንፈት መቀበል አለ። በቃ ይሄ ጦርነት ማንም ገባ ማንም ወጣ፣ እናንተ በጀመራችሁት እናንተ በለኮሳችሁት እሳት የትግራይ ህዝብ ዋጋ ከፍሏል። አሁንም ስለዚህ ከባለፈው generation ይሄኛው ሊማር አልቻለም፣ ሊማር አልቻለም። አሁንም ወደ ጦርነት ነው ጉዞ። ግን ብዙ የተሻለ መንገድ አለ መቀየሪያ።
ይህንን ምስኪን ህዝብ ዘላለም ዓለም ከጦርነት፣ ከስደት፣ ከረሃብ ማላቀቅ ያልቻለ mentality መቀየር አለበት ነው እያልኩ ያለሁት። Do not touch me ማለት do not push me። ገባችሁ? እናንተ ገበታ ነካሾች ከሃዲዎች ናችሁ። እናንተ ፈለገ አባይን የመናገር ሞራል እኮ የላችሁም። I've been patient with you 3 weeks in a row, 3 weeks in a row ያለማቋረጥ ስድብ ትልኩልኝ አላችሁ። እናንተ ያኔ ጦርነቱ እንዲጀመር እንዲህ ሲያንገበግባችሁ፣ ወንድሞቻችሁ ሳውዲ አረቢያ ላይ ሲሰቃዩ፣ እኔ ፈለገ አባይ ብቻ ታጠቅ እና እኔ ብቻ ዘሀበሻ ምናምን ከኛ ቀጥሎ ነው ስል ውስጥ ምን ትሉኛላችሁ? የትግራይ ተወላጅ ብለህ አትግለጽ፣ ከዛ በላይ ያሳስበናል፣ ውሸት አታውራ ትሉኝ ነበር። ተርበዋል፣ ለልጆቹ ታገሉላቸው። It took me 3 weeks እንድትታገሉላቸው። You don't care ስለ ትግራይ ህዝብ የምትጨነቁበት ስለ ትግራይ ህዝብ አይደለም። እናንተ የሚያናዳችሁና የሚረብሻችሁ ህወሓት የሚባለው ፓርቲ ወይ በዚህ ጦርነት እንዳሰባችሁት ኤርትራ ፈርሶ ኢትዮጵያ ፈርሶ ያቺ dream የምታደርጓትን Great ትግራይ ለሺህ ዓመት የማትከሰት፣ ሁለት አገር ፈርሶ በሁለት አገር ህዝብ ደም የምትሰራ፣ ለትግራይ ህዝብም ለማንም የማትጠቅመው Great ትግራይ የምትሏት አጋዚያንስ የምትባለው ለመስራት ያ ነው አእምሯችሁ ውስጥ ያለው። ለዛ ነው 2.5 ሚሊዮን ብር የተዋጣውን ትላንትና ከትላንት ወዲያ አሉላ ምን አለ? አንልከውም፣ እዚህ ላሉ አክቲቪስቶች ይከፈላል። እለቀዋለሁ፣ እዚህ ጋር share አደርገዋለሁ። ምን ማለት ነው? ምን ማለት ነው? 2.5 ሚሊዮኑ ለአክቲቪስቶች እና ለስራ ማስኬጃ ይሆናል አለ። I don't give a damn። ለተቀራችሁ ኢትዮጵያውያን የማስተላልፈው መልእክት፣ አንዳንዶቻችሁ እነሱ እንዲህ እያሉ እኛ አናዋጣም፣ እነሱ እንዲህ እየገቡ እኛ እንዲህ አናደርግ የምትሉ ኢትዮጵያውያን አላችሁ። እናንተ ማየት ያለባችሁ ያንን ምስኪን ህዝብ ነው። ድሃ ህዝብ፣ ምስኪን ህዝብ አለ። እነዚህ they don't give a damn ነው የምላችሁ። 8 ሚሊዮን የትግራይ ህዝብ ቢያልቅ ዛሬ ደንታ የላቸውም። እነሱ የሚፈልጉት አንድና አንድ ነገር ነው። ህወሓታቸውን አምጥተው ይጭኑና የሀገር ፈርሶ ሁላችን ተላልቀን Great አጋዚያን ትመስረት። 100,000 100,000 ትግራዋይ በህይወት ቀርቶ የሚፈልጉት ነገር እንዲሆን እንጂ ይሄ የሚራበው ህዝብ የሚባለው you think they give a damn? የሚያገባቸው አይታችኋቸው እንዴት እንደሚሆን? They don't care። እና ታዲያ ለዛ ህዝብ የምታስቡለት ቢሆን የዛሬ 4 ዓመት የት ነበራችሁ? 6.2 ሚሊዮን የትግራይ ህዝብ እኮ ስንዴ እየተረዳ የኖረ ህዝብ እኮ እና የት ነበራችሁ ታዲያ? የእናንተ structure ስለተነካና ስለፈረሰ ብቻ ዛሬ አያገባችሁም። እኛ ትግራዋይ ራሳችን እንጂ እኛ ትግራዋይ ወንድሞቻችን ናቸው። ወደድክም ጠላህም እንረዳለን። እየረዳናቸው ነው፣ እንረዳቸዋለን። ከመንግስት ጋር ጉሮሮ ለጉሮሮ ተያይዘናል። እርዳታ እያደረሰ ነው መንግስት። የሚያስፈልግ ከሆነ አሁንም መንገዶች እንዲከፈቱ ወጥተን እንታገላለን። Why would you give a damn? እዚህ ጠግቦ አይመለከታችሁም፣ አትርዱ፣ አትስጡ ስላለ አንሰጥም የምትሉ ደግሞ ምን ይሏቸዋል? ለምን ነው የማትሰጡት? ለምን ነው የማትረዱት? ነግበኔ እኮ ነው አይደለም እንዴ? በሁላችንም በሰፈርነው ቁና ነው የምንሰፈረው። ዛሬ እዛ ቤት ችግር ስደት አለ፣ ነገ አንተ ቤት ይመጣል። ሁላችንም ጋር የሚመጣ ነውና እዚህ ያሉት ስለ አቅራሩ ምናምን እናንተ አንረዳም አትሉ። በምትችሉት ትረዳላችሁ፣ መንግስትንም ትጫናላችሁ እንዲሄዱ፣ እንዲረዷቸው፣ እንዲያገለግሏቸው። ህዝባችሁ ናቸው። ምንም አልተጠቀሙ፣ ምንም አላረጓችሁ። ሌላው ነው ያለፈለት፣ ሌላው ነው በድሎት የኖረው፣ በድሎት የኖረው። ገባችሁ? ስለዚህ እውነት መነጋገር ካለብን ፊት ለፊት እንነጋገር ነው የምላችሁ። ማንም they don't give, they don't care, they don't care። ይሄ የእልህ ፖለቲካ ይቅርና መርዳት ያለባችሁ ህዝብ ስለሆነ ህዝባችሁን የመርዳት ግዴታ ስላለባችሁ እርዱ። እዚህ የሚንጫጩት ምንም የሚያመጡት ነገር የለም። ምንም ነገር አንድ ኢንች እነሱን አታዳምጡ። ማድረግ ያለባችሁ ለህዝባችሁ አድርጉ እና አቤም አቤ ቶክቻው ምናምን ያመጣችሁት ሀሳብ በጣም ጥሩ ሀሳብ ነው። ስለዚህ አሁንም ትኩረታችንን አድርገን መንግስት ያልደረሰበትን ቦታ እንዲያደርስ እየታገልን እነዛ አይነት እርዳታዎች እንደዛ እንዲደርሱ መታገል ማሰብ ነው ያለብን። ይህንን ነው መናገር የምፈልገውና ሌላ የምትሉት ነገር ካለ በዚህ አርዕስት ፊት ለፊት ልጋፈጣችሁ እወዳለሁኝ። መናገር ይችላሉ። ሰላም ለሀገሬ ለኢትዮጵያ ይሁን። አንፈልግም ጦርነት እኛ። ዶክተር አብይ መጣ፣ ዶክተር አብይ ነገ ይሄዳል። ሺህ ዓመት አይገዛም። በሀሳብ ነው ካሁን በኋላ ማሸነፍ የምንፈልገው። በሀሳብ ነው መቀየር የምንፈልገው። ዘላለም ጦርነት፣ የተወሰነው አካል ግን ይተርፋል ወይ? እኔ እኮ ይገርመኛል እኮ still አሁንም በለው ነው፣ አሁንም የያዘው ነው። እንዴ do you really care about these people? ውሸት ማውራት፣ አንዱን እውነት በመቶ ውሸት አስተርጉሞ ማውራት ለምን አስፈለገ? አትናገሩ ስለዛ፣ አፋችሁን ዝጉ ስለዛ። ስለ መተከል ስታወራ ይሰድበዋል መጥተው። Who are you?
አላስወጣቸውም። Who are you to tell us? ስለዚህ ስነ ስርዓት አድርጉ። ከኔ ጋር በተለይ ስነ ስርዓት አድርጉ። እኔ በጣም ብዙ ማስረጃ ይዤ የምናገር ሰው ነኝ። በጣም ብዙ በደንብ አድርጌ ተከታትዬ በመንግስት ደረጃም ውስጥ ድረስ ያሉ ይሄን ቪዲዮ እየጻፍኩ እየላኩኝ ማለት ነው። ከዚህ በኋላ ወጥቼ ለአንድ ወር በዚህ ዙሪያ ህዝቡ ላይ አመፅ ሁሉ አስነሳለሁ ብያለሁ። አሳዩኝ፣ አሳዩኝ የምታደርጉትን ጉዞ የምታደርጉትን በእነዚህ ሰዎች ዙሪያ። I will do that. I will keep doing that. እውነት ደግሞ ልንገራችሁ አይደል፣ ይሄ ክስተት ተከስቶ እውነት ሰዎቹ መሞት ከጀመሩ እናውቃለን። የት ሄደ ካሜራው? የት ሄደ ቪዲዮ? እስከ ዛሬ ታዲያ ማናየው? ሌላው ስለ ኤርትራ ነው። ብዙዎቹ ምሰርቢ ለምን የኤርትራ ሰራዊት ደፍሮ ምትሉኝ እንዴ? መጀመሪያ ፋኖ ነው እየደፈረ ብላችሁ ቪዲዮ የላካችሁልኝ። ቪዲዮው ላይ ምንም የሚታይ ነገር የለም። ፋኖ የሚባል የአማራ ልዩ ኃይል ገብቶ እየደፈረ ነው አላችሁ። በሶስተኛው ቀን መከላከያና ፋኖ ተባልኩ። ከዛ ሻዕቢያ ተባልኩ። እንዴ አንድ እኮ እውነት የሚያወራ source አጣሁኝ እኔ። ማንም የኢትዮጵያ ወገን መደፈር የለበትም። ሁሉ እውነት ይወጣል፣ ተደብቆ አይቀርም። ገባችሁ? እርግጠኛ የሆነ የተረጋገጠ ማስረጃ አላገኘሁም እኔ። የተለያየ ነገር ነው የሚወራው አልኩኝ። ስለዚህ ትኩረቴ የተራቡት ሰዎች መካከል ነው የሚሆነው። ዝም ብዬ እንደናንተ ሚዲያ ልቀደድ እንዴ? አብይ ጭንቅላቱ ተቆረጠ፣ ብርሃኑ ጁላ ተዘቀዘቀ፣ ውሸት፣ 70 ክፍለ ጦር ምናምን። ስለዚህ እውነት የሆነ source ስለሌለኝ ውሸት ተቀብዬ አላወራም። የኤርትራ ሰራዊት ያድርገው ፋኖ ያድርገው 13,700 የሚሆኑ እስረኞች ተፈተዋል። መቀሌ አካባቢ ከባዶ ስድስት ወደ 8000 ምናምን አንድ ላይ በምን አውቃለሁ እነሱ እስካደረጉት። እነዚህ እስረኞች የህወሓት ተቃዋሚ ናቸው። ከ2 ዓመት እስከ 20 ዓመት የተፈረደባቸው ናቸው። እነሱስ ቢሆኑ የሚዘርፉት የሚያደርጉት ምን ማስረጃ አለኝ? ስለዚህ የግድ የእናንተ ልሳን መሆን ያለብኝ ጥሩ ኢትዮጵያዊ ለመሆን? አማራ ልሁን ኦሮሞ ልሁን አታውቁም። ለምሳሌ I tell you that ወይ ትግራይ ልሁን እኔ ኢትዮጵያዊ ነኝ። I swear to God ነው የምላችሁ። የየትኛውም ብሔር አክቲቪስት አይደለሁም። Still ስለ እኔ ብዙ የማታውቁት ነገር አለ። ብዙ ነገር አታውቁም ስለ እኔ። ስለዚህ you can say whatever you want፣ ignore ማድረግ ችል ነበር። ዛሬ ልንገራችሁ ብዬ ነው። አላውቅም። 13,000 በላይ የሚሆን እስረኛ ተፈቷል ትግራይ ውስጥ። በምን አውቃለሁ እነሱ ከሆኑ የሚደፍሩት? በምን አውቃለሁ ሻዕቢያ እንደሆነ የሚደፍረው? በምን አውቃለሁ ፋኖ የምትሉት ምን ሊሰራ እንደሄደ አላውቅም። መቀሌ ላይ አሁን እስከዚህ ሰዓት መከላከያው disgrace ነው ለኔ። Tangible የሆነ information ሳልይዝ ወጥቼ እንደናንተ አክቲቪስቶች አልበጠረቅም። በጊዜ እኮ እንደነገርኳችሁ ነው። እንደ ህወሓት ህወሓት አትበሉ እያልኩ እኮ ስሳደብ ነበር። ተዋቸው እያልኩ እኔ እኮ ኢትዮጵያዊነቱ ስሜት ያለ መስሎኝ ነው። አንድ ዳያስፖራ የትግራይ ተወላጅ አንድ ዳያስፖራ 15 ዓመት ወደኋላ ሄዳችሁ ብትመረምሩት አንድም ኢትዮጵያ የምትባል ከአንድም ከማናችንም ጋር የመኖር ፍላጎት የላችሁ። ይሄ ሀቅ እግዚአብሔር ፊት እናገረዋለሁ። የለም በውስጣችሁ። ለዚህ ማስረጃ ልንገራችሁ። ገና ብልጽግናና ህወሓት መነታረክ ሲጀምሩ ግብፅ የመከላከያ base ልትመሰርት ነው ሲባል ሱዳን ላይ ምን ስትሉ ነበር? ጦርነቱ ሳይጀመር page ኣችሁን screenshot አድርጌ ከ21 በላይ page ኦች screenshot አድርጌ ያስቀመጥኩት አለ ለታሪክ። በይ ሱዳንዬ ስትሉ የነበሩት ያኔ ነው። አንፈልግም፣ እኛ ኢትዮጵያዊ አይደለንም። አልዋሸውም፣ ውሸታም አይደለሁም። አትዋሽ የሚል ነገር ደሜን ነው የሚያፈላው። አትዋሽ፣ በተለይ ውሸታም አትዋሽ እንዳትሉ። እንደ ወደ ታሪክ ልውጣላችሁ፣ ወደ ኋላ 7 ዓመት ሊደላችሁ ምንድነው ስትሉ የነበራችሁት ስደት ላይ ያላችሁት ዳያስፖራ የትግራይ ተወላጆች? መለስ ዜናዊ፣ የቀድሞው ጠቅላይ ሚኒስትር መለስ ዜናዊ የወሰዱት ሶስት እርምጃዎች የህወሓትን structure በጣም ያነቃነቀና አቦይ ስብሃት በሲኤንኤን ሁሉ ሚዲያ ሳይቀር ወጥተው መለስ ዜናዊ ህወሓትን ገሎ ሞተ ያሉበትን አንድ incident ልንገራችሁና ያኔ የነበረውን mentality ልግለጽላችሁ። ይሄን ታዲያ ስላችሁ እዚህ ያለ ዳያስፖራ በፍጹም ስነ ልቦናው እዛ ካለ ትግራዋይ አንድ እንዳልሆነ አስረግጬ ልነግራችሁ እፈልጋለሁ። ስለ ዳያስፖራው ነው የማወራው፣ attack ስለሚያደርጉኝ ማለት ነው። ምን ተከሰተ መሰላችሁ? ኃይለማርያም አርባ ምንጭ ዩኒቨርሲቲ ውስጥ የሆነ facility faculty ውስጥ ሰራ ነበር። ኃይለማርያምና እሱ የደህዴን ፕሬዝዳንት ሆነ፣ የደቡብ ፕሬዝዳንት ሆነ። ከዛ የደህዴን አደረገው። ከዛ ምክትል ጠቅላይ ሚኒስቴር አደረገው። ከዛ ፓርላማ ላይ ያቺ ያጨቃጨቀችዋን idea አጸደቃት። ምን ትል ነበረ? ጠቅላይ ሚኒስትሩ በሌሉበት ጠቅላይ ሚኒስትሩን ሆኖ መስራት ይችላል የሚል አዲስ አንቀጽ አጸደቀ መለስ ዜናዊ በፓርላማ። ያንን ሲያደርግ ታዲያ እሱ ሲሞት እኔ ኃይለማርያም replace እንዲያደርገው ነበር የሚፈለግ የነበረው። ታስታውሳላችሁ? ኃይለማርያም replace እንዲያደርገው መለስ ይፈልግ ነበር። እውነት ነው የማወራው። ሞተ በህይወት ኃይለማርያም replace ያደረገው በነበረከት በዛ ዙሪያ የነበረውም team በሙሉ ኃይለማርያም replace እንዲያደርገው already facilitated የሆነ አጀንዳ ነበረ። በዛ ሰዓት ዳያስፖራው ምን ሲል ነበር? በወላሞ አንመራም ስትሉ ነበር። God damn it፣ ወላሞ አይመራንም አመራሮቻችሁ? ሳሞራ የኑስ ሳይቀር በስንት ጦርነት በደም የመጣ ስልጣን ማንም ሲባል አልነበር? አይወጣም ስልጣን ላይ ተብሎ ስንት ነገር አልነበረም? ስለዚህ ጥላቻችሁ የቆየ ነው። አታታልሉኝንም። እኔ ኢትዮጵያ ያልሆነ ማንንም አልወድም። ይኸውላችሁ ላለፉት 2 ዓመታት ጽንፈኛውንም አማራ ፊት ለፊት ስላጠመው ነበር። ጽንፈኛውንም ኦሮሞ ፊት ለፊት ነው የምላጠው። ውሸት እጠላለሁ፣ አስመሳይ እጠላለሁ። የለም፣ mentality ው መጥፎ ነው፣ መቀየር አለበት። አብይ ሄዶ ሌላ ባለስልጣን ቢመጣ ይሄንን mentality ካልቀየራችሁ አብረን መኖር አንችልም። እኛ ካልሆነን በቀር የሚባል mentality አስወግዱ። አብይ ነገ መሄዱ ይቀራል። ስለዚህ ይሄ ጥላቻ ከጦርነቱ በኋላ የመጣ አይደለም፣ የቆየ ነው። ያኔ ነው ገና ይሄ ሰውዬ ስልጣን ላይ እንደመጣ። አይዋሽም። ይሄ እውነት ነው የማወራው። ጥላቻ አለ። አብሮ መሆን አይፈለግም። መገንጠል የሚለው mentality ዳያስፖራው ላይ አለ። ምክንያቱም በብዛት የተመቸው ነው ያለው። በብዛት lined up አድርጎታል። አገር ጥላቻ አለ ውስጣችሁ። እውነት እኮ ነው የማወራው፣ አልዋሸውም እኮ። ስለዚህ አሁን አብይ ቢወርድ ሌላ ይመጣል። ግልጽ ነው። ያኔ ደርግም የነበረ ጊዜ በምስራቅ አፍሪካ የማይወዳደረው army ገንብቻለሁ ይል ነበር መንግስቱ ኃይለማርያም። ወያኔ ሻዕቢያ ህዝቡ ስለጠላው ከስልጣን ወረደ። ታዲያ በኢህአዴግ ጊዜ ህወሓትም የነበረው mentality እስከ ትላንትና ወዲያው ድረስ እኮ ይሄ ነበረ። በምስራቅ አፍሪካ የሚወዳደረኝ የለም። ያ ሰሜን እዝን በደመሰሱትና በተቀበሉ ማግስት ምንድን ነው ሲሉ የነበሩት እና አሉላ ሻዕቢያን ለማሸነፍ አንድ ቀን ነው የሚፈጅብን አይደለም ያለው። ይሄንን ልፍስፍስ የኢትዮጵያ army የ3 ቀን ውጊያ ነው አይደለም የሚሉት። ስለዚህ ምንድን ነው የሚያወሻሸን ነገር ምንድን ነው? ስለዚች ሀገር፣ ስለዚች ስለ ኢትዮጵያ በግልጽ የማናወራው ለምንድን ነው? ለምንድን ነው ይሄ መጠላላት የመጣው? ውስጣችን ውስጥ ያለ እኮ ነገር ነው የሚወጣው። አሁን እውነቴን እኮ ነው የምነግራችሁ። ጥላቻ አለ ውስጥ፣ ያ ነው መቅረት ያለበት። ያ ጥላቻ ታዲያ አገር እንድትጠሉ የተደረጋችሁ አካላት አላችሁ ዳያስፖራ ላይ። ይሄ የማይደበቅ ሀቅ ነው የማወራው። የለም ኢትዮጵያዊነት አትወዱትም ይሄን ህዝብ ዳያስፖራው እዛ ያለውን ትግራዊ አይደለም የምናገር። ምክንያቱም በደምም በሀሳብም በምንም ይሄ ከዚህ ፓርቲ ጋር ቁርኝት አለ። ግን ደስ የሚለው አንድ ህዝብ ሆናችሁ ከሌላው ህዝብ ጋር አማራውም እየተቃወመው ነበር የአብይን መንግስት፣ ኦሮሞውም እየተቃወመው ነበር። እንደ ህዝብ ግን አንድ መሆን ቢቻል ኖሮ ማንንም መቀየር ይቻል ነበር። አየህ፣ ሁሌ ለራስህ ብቻ ስታስብ structure ኡ የነበረው በህወሓት እጅ ነበር። የህወሓት ራስ ወዳድነት ነው የሀገሪቷን structure ያበላሸው አይደለም እንዴ? አንድነት ስለሌለ ሁሌ ስለ ራስ ስለሚታሰብ ይሄ ውሸት ይቅር፣ ማስመሰል ይቅር። አዎ ተጠላልተናል፣ ተጠማምደናል፣ ግድ የለም። በጣም እርግጠኛ አትሁኑ በምትናገሩትና በምታደርጉኝ judgment። ግን አስረግጬ የምናገረው እውነታ ይሄ ነው። በዚች ይሄ ባህላዊ ጨዋታ ምናምን እንኳን ደስ ያላችሁ። ትግራይ ህዝብ ላይ ለደረሰው ሁሉ ስቃይ የአብይ ወታደር ነው፣ ኤርትራዊ ነው፣ ሁሉ ነው በሉ፣ አማራው ነው በሉ። እኔ ግን አንደኛ ተጠያቂ የማደርገው ዳያስፖራውን እናንተን ነው። በለው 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 አዋክባችሁ አዋክባችሁ ያን ስህተት ሰሜን እዝ ላይ እንዲሰራ ተደረገ። አያችሁ፣ ከኔ ጋርም የተጣላችሁት የዛች ቀን ነበረ። ሰሜን እዙ ቀን ወጥቼ እብድ ነበር የሆንኩት። 2 ሳምንት ግን እንደማይፈጅ ጦርነት ተናግሬ ነበር አይደለ? ይሄ ሰውዬ የታጠቀው መሳሪያ ብዬ ስለ ድሮን ሁሉ አውርቻለሁ አይደለም? ለዚህ ሁሉ ደም መፍሰስ እና መሞት ተጠያቂ ዳያስፖራ እናንተ ናችሁ። በለው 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 በለው፣ ጠዋት በየሚዲያው በለው፣ አርህን በል፣ ሬሳህን ልቀም። ይሄ ሁሉ ተጠያቂ ይሄ በታሪክ ያልፋል፣ ይኸውላችሁ ያልፋል። አብይ ሺህ ዓመት አይገዛም። በታሪክ ግን የትግራይ ህዝብ እናንተን የሚጠይቅበት አጋጣሚ ይፈጠራል። የትግራይ ህዝብ ማለት የመቀሌ፣ የአዲግራት፣ የሽሬ ዳያስፖራ አይደለም። ስለዚህ እንከባበር። እንድናገር ከፈለጋችሁ በደንብ እነግራችኋለሁ። ከኔ ጋር ደግሞ በማስረጃ እናገራለሁ እና ስድቦቻችሁን ደግሞ ማስተካከል አለባችሁ። ገባችሁ? እኛ ኢትዮጵያውያን ታሪካችንን እናስተካክላለን። መጠላላት አለ፣ በተለይ በአማራውና በትግራዩ መካከል። አዎ፣ የአማራው ዳያስፖራ የትግራዩን ዳያስፖራ አይወደውም። የትግራዩ ዳያስፖራ የአማራውን ዳያስፖራ አይወደውም። አትዋደዱም። ስለዚህ ምንም አዲስ ነገር የለውም። እናንተ አገራችንን መታችሁ አገሪቷን አታስተዳድሩልን። ስለዚህ እናንተ መዋደድ አለመዋደድ ምንም የሚያመጣው ነገር የለም። ምንም የምትጨምሩት የምትቀንሱት የለም። እዚህ ከመሰዳደብ እዚህ ቅድም ገና ስገባ ነው በስድብ የጀመራችሁኝ አይደል? It's been 3 weeks እውነት ስለምናገር ነው። 2.5 ሚሊዮን የተዋጣውን እዚህ ላሉ አክቲቪስቶችና ለስራ ማስኬጃዎች፣ ምንድነው ስራ ማስኬጃ ማለት? ለሶስተኛ generation ጦርነት አይደለ? አሁንም አሁንም ለጦርነት ተዘጋጁ እያላችሁ አይደለም የምትሰብኩት? Why? ለምን ከሌላው ህዝብ ጋር መቆም አላስፈለግም? ለምን ያንን mentality መቀየር አያስፈልግም? እነዛ ያወረሱት ጦርነትን እናንተም ለሚቀጥለው ጦርነት ነው generation to generation። እኛ ጦርነት አንፈልግም። ጦርነት መቆም አለበት። ይሄው ውጤቱ የዛ ሁሉ ጉራ፣ የዛ ሁሉ ዛቻ ይሄው ተመልከቱ። ይሄ ምስኪን ህዝብ፣ አንድ ቀን አልፎለት የማያውቅ ህዝብ፣ አንድ ቀን እንደተሳደደ፣ እንደተሰደደ፣ እንደተራበ ተመልከቱት። የትግራይን ህዝብ አሁን ያለበትን situation የማ ውጤት ነው? የአለቆቻችሁ ግትርነት እኮ ነው። የአለቆቻችሁ እቺን አገር አለመውደድ ገና በ60ዎቹ ዲዛይን ላይ አሁን ዛሬ የምንጣላበት መሬት፣ ሱዳን የገባችበት መሬትን ሳይቀር ዲዛይን አድርገው ስንት የትግራይ አጋሎቻቸውን በልተው እነ ክንፈን እነ አየሎምን ብዙ ነገር ለማንም የማይመለሱ ሰዎች ነበሩ እነሱ። ገባችሁ? ይህን ስናገር ለነሱ እያሸበሸበ አጎንብሶ ቂጡን እየተገረፈ አማራውን የበላውን የአማራውን ባለስልጣን፣ ኦሮሞውን የበላውን የኦሮሞውን ባለስልጣን ረስቼ አላውቅም። አማራ ላይ ለተከሰቱት ክስተቶች በሙሉ እኮ የአማራው ባለስልጣን ነው ተላላኪ ማለት ነው። ኦሮሞውንም አፈንድዶ ሲገርፈውና ሲበላው የነበረ። ኤደን ታደሰ ብልግና ነው የምትናገሪው፣ ባለጌ ነሽ፣ እንደዛ አይባልም። ችግር የለ፣ አራት ሰው ነው የሚሰድበኝ። Pin አድርጌሽ እንትን ሴት ልጅ ደግሞ እንደዚህ አይሳደብም። ቀፋፊ pin አድርጌያታለሁ። I'm sorry, no፣ እሷን አይደለም። የታለች ባለጌ? በምላስ ጀመራችሁት ይሄን ጦርነት በምላስ ጨረሳችሁት። ተመልከቷ፣ ሴት ልጅ እንደዚህ ብሎ ይሳደባለሁ። አንቺ እኔ ወንድ ዘረኛ አይደለሁም፣ by the way አይደለሁም እኮ ዘረኛ ነኝ። እንዴ የዚህ ዘር ተወላጅ ነኝ ብዬ ይህን ዘር ደግፋለሁ ብዬ እኮ አላቅም። እኔ እናንተ ዘሩ አማራ ነው ብለህ ከዚህ በፊት ኦሮሞ ከዛ ትግሬ ተባ አሁን አማራ ተባ ብላችሁ ስታስቡ እኮ አማራ ነው የምትሰድቡት። ገብታችሁ ፈለገን እኮ አይደለም የምትሰድቡት። ታዲያ የእናንተን ዘር ጥንብርኩሱን ማውጣት አቅቶኝ ነው እንዴ? እኔ አይደለም፣ አልሳደብም። ለምን ብዬ በምንም አይነት ጉዳይ በተለየ መልኩ ወጥቼ የትግራይን ህዝብ አልሰድብም። ትግራይ ሆነ ስለሰደብከኝ no, that's not how I am። እንደዛ አይደለም ያደግኩት። ሳድግ እኔ ትግራይ የሚባል ህዝብ ጠላትህ ነው አልተባልኩም። ምክንያቱም አብዛኞቻችሁ እንደዛ ነው የተባላችሁት። እከሌ አህያ ነው። አህያ የሚለውን ነገር መተው አለባችሁ። አህያ ማለት ቅድም እንደነገርኳችሁ የተለጎመ ማለት ነው። የተለጎመ ደግሞ ማንንም አይሰማም። አንድ ሚዲያ፣ አንድ ግለሰብ፣ አንድ ፓርቲ ብቻ የሚሰማ ነው አህያ ለኔ። ስለዚህ definition ኑ ከምትሉት ህዝብ ጋር አይሄድም። እምቢተኛ ህዝብ ነው የኦሮሞ ህዝብ። ፓርቲውንም አለቃውንም አይከተልም። ዛሬ ኦፒዲዮን ይደግፋል። ኦሮሞ ነገ ቆንጨራ ይዞ ኦፒዲዮ ላይ ይነሳል። ጠያቂ ህዝብ ነው። አማራውንም ይዩት አይደገ አብይን በአንድ አይኑ ነው የሚያየው። አብይን እውነታ እኮ ነው የምነግራቸው። አብይ አማራው የአብይ አሽከር ነው ትሉታላችሁ። አይደለም፣ አይደግፈውም። እውነት እንዳይመስላችሁ እኔ reality ነው የምናገረው። አማራው ክልል ላይ አብይ ደጋፊ አይደሉም። ጠያቂ ህዝብ ነው። ስለዚህ አህያ የምትሉት ለምንድን ነው አማራውን? እናንተ ህወሓት ስትወለድ ህወሓት፣ አሁን የትግራይ ህዝብ እየሞተ ነው። እናንተ ስለ ህወሓት ነው የምታስቡት። ስለዚህ አህያ ማለት የተለጎመ ማለት ነው። አህያ ማለት የማይጠይቅ ህዝብ ማለት ነው። አህያ ማለት ውሸትን እንደ እውነት ሁሌ የሚቀበል ነው። አህያ ማለት የሚዋሸውን አካል ደጋግሞ የሚከተል ማለት ነው። ይሄ ዘረኝነት አይደለም። ለተባልኩት ነው መልስ እየሰጠሁ ያለሁት። Seriously, like, this is not ዘረኝነት። ለሰደባችሁኝ ስድብ መልስ እየሰጠኋችሁ ነው። የአህያን definition እየነገርኳችሁ ነው። የሚጫንበትን የሚቀበል አህያ ነው። ምስኪን ነው አህያ። ኩንታል ጫኑበት አህያ። አህያ ማለት አህያ የምትሉት እናንተ ናችሁ። ምክንያቱም በል የተባላችሁ ትላችሁ ብር አዋጣችሁ 2.5 ሚሊዮን ህዝቡ እዚህ ተርቧል። አለቃችሁ ማን ነው? አንድ ቡቱቷም ሺሻ ሺሻ በሺሻ የሚሰራ ቡቱቷም ዱርዬ ወጥቶ ተቆጥቶ ይናገራችኋል። ምን ብሎ? 2.5 ሚሊዮን በትግርኛ የተናገረው ትግርኛ በደንብ አድርጌ ነው የምሰማው እኔ። የተዋጣው ገንዘብ ለዚህ ላሉት አክቲቪስቶች፣ እዚህ ላሉት ስራ ማስኬጃ አለ። በቃ ጨረሰ። ላምበጣ የተዋጣ እኮ ነው። አያችሁ፣ አህያ ማለት definition ኑ የማይጠይቅ ማለት ነው። የማያስብ፣ የማያስተውል፣ የተነገረውን ብቻ ይዞ የሚሄድ። Why would you call me አህያ ታዲያ? እኔ ዛሬ ስጀምር አብይን ብልጽግናን እየተናገርኩ የጀመረው አንድ ደጋፊ አይደለሁም የብልጽግና እኔ። ሀገሬን ወደ አህያ ሴጣን ይሙላት ሀገሬ አገሬን አገር ኢትዮጵያን ትፍረስ ከሚል ደንቆሮ ከሃዲ ዘረኛ እልም ያለ ጽንፈኛ የሆነ መንግስት ኢትዮጵያ እያለ ቢመራኝ ይመርጣሉ። ለምን እስቲ ንገሩኝ። ለምንድን ነው የዚችን ሀገር ጥፋት ከተወለደ ጀምሮ የሚያስብን አካል የምደግፈው? ለምን? እንዲህ ሀገሬን በጣም ነው የምወደው። ማንም ከሀገሬ በፊት አይመጣም። ነግሬያቸዋለሁ። ለምን አማራ ክልል፣ ኦሮሚያ ክልል፣ አፋር ክልል ለምን 90 ሚሊዮን የኢትዮጵያ ሕዝብ በአንድ ቀን አይጠፋም ኢትዮጵያ የምትባል ሀገር እንድትቀጥል። ስለዚህ አህያ ማለት ደንቆሮ፣ ፓርቲ አምላኪ፣ ውሸት ከሰኞ እስከ ዓርብ እየነገሩት አሁንም ያንን የሚያዳምጥ፣ የማያስተውል፣ effect causality የሌለው ዝም ብሎ።
አንድ ጉዞ የሚጓዝ ተሰልፎ እንዲህ እንዲህ ይኸው ከንዳ ሲባል ትምህርት ቤት አይታችኋል። እንደዛ ነው የምትመስሉኝ። አንዳንዴ አንድ መስመር ነው የምትሄዱት ሁሌ። በአንዳንድ በኩል አደንቃችኋለሁ። በዓላማ ምናምን ያለውን ነገር አደንቃለሁ። ግን በዚህ ጭፍን በሆነ አመለካከት አላደንቅም። Shut the hell up, man. Call me አህያ, I'll call you back አህያ። If anybody call you አህያ፣ ጠባብ ምናምን የሚሰጧችሁን ስም ለጥፉባቸው። Because የነዛን ቃላቶች definition qualified የሆናችሁት እናንተ ናችሁ። Qualify አድርጋችሁታል። ስለዚህ ማንም ሰው አህያ ብሎ ይሰድብ አህያ በለው። You know what I mean? ይሄ ነው ያናደደኝ። ዛሬ በደንብ መናገር ስላለብኝ ነው። አልዋሸሁም። ሁሉም ነገር አለ። ገባችሁ? ሁሉም ነገር አለ እና ስለ ወደ መጣሁበት መልእክት እመለሳለሁ። መርዳት ያለባችሁን እርዱ፣ ወደኋላ አትበሉ። እዚህ ያለውን ሰው አትዩት፣ ችግር የለም። ነገ በእኔ ነው። ገባችሁ? ትላንትና እዛ ሲሞቱ እስክስታ የሚወርድ ነበር አይደለ? I remember, right? ታስታውሳላችሁ? ይበለው ይበለው፣ ይሄንን ያለ ከተማው ያለ ምኑ እዛ ሄዶ ነው ሲሉ ነበር አይደል? አንዳንዶቹ። ዛሬ በእነሱ መሞት እናንተ እንዳትስቁ። ሰው ሞተ ተራበ ሲባል እንዳታላግጡ፣ ይበላቸው እንዳትበሉ። ይሄ ኢትዮጵያዊነት አይደለም። አስቡላቸው people። ያ ቤት የና ቤት አንተ ቤት ይመጣል። ገባችሁ? እቺን ቆሻሻ ኤደን ታደሰ ስለማቃት ነው እዚህ ጋር post ያደረኳት፣ tag ያደረኩላችሁ። 1300 ሰው እያየኝ እኔ አራት ሰው አይሆንም የሚሰድበኝ። እና እዚህ ውስጥ ያለው ኦሮሞ ብቻ ነው፣ አማራ ብቻ ነው። ሁላችሁም ናችሁ የምትከታተሉኝ። እኔ አልዋሽም። የማንንም አጎብዳጅ አይደለሁም። ለማንም አልተኛም። ስለዚህ አሁንም አላወራም። ኤርትራ እንደዚህ ያደረገ ምን አለ አልልም። ማስረጃ ይዤ ነው የምናገረው። ስለዚህ ሀገሬን ኢትዮጵያን እወዳለሁ። ማንም ከኢትዮጵያ በላይ አይሆንም። አብይ ከኢትዮጵያ በላይ አይሆንም። ማንም። ይሄ ሁሉ ያልፋል። እኛ ግን እንቀጥላለን። ብዙ ጠላት በጎረቤት አለ። እንደነገርኳችሁ ነው። አብይ ነገ dictator ሆኖ ይህችን ሀገር ሊበድል ይችላል። ያን ስህተት ሊሰራ ይችላል። ግን ህወሓት ካየው ውርደት ያነሰ ውርደት አያይም። እሱም በስሩም ያሉ ባለስልጣናት የተለየ ነገር አያጋጥማቸውም። ውርደት በደርግም እንደዛ፣ ደርግም ያንን ውርደት መለያችሁን አንጥፋችሁ ትለምናላችሁ ያለው መሪ ነው አይደለም? መለያቸውን አንጥፎ ሲለምኑ አየን። በዚች ሀገር ላይ ትምክህትን ያሳየ፣ እዚች ሀገር ላይ ልቡ ያበጠ፣ የዚችን ሀገር ህዝቡን ኢትዮጵያን የናቀ ይቀጣል። ስለዚህ ምንም ችግር የለውም፣ ይቀጥላል። ይሄ በታሪክ አይተናል፣ በህይወታችን ብዙ ነገር አይተናል። ስለዚህ ዶክተር አብይ ነገ የሚጠብቀው ነገር ይሄ ብቻ ሳይሆን ከዚህ የባሰ ነው። ከነዚህ መንግስታት ተምሮ ይህንን ህዝብ በቀናነት ካላገለገልከው፣ ይህንን ህዝብ አንድ ላይ ካላደረከው፣ ካላስታረከው፣ ባህሪን ካልቀየርከውና መጥፎ ጉዞ ከተጓዝክ እርግጠኛ ሆኜ የምነግረው ከነሱ በባሰ ውርደት አንተም መሄጃ ይሆናል ማለት። እኔ በዚህ ማምን ልጅ ነኝ፣ በ karma አምናለሁ። ስለዚህ ወሬን ለማጠቃለል እነሱ እንዲህ ተናገሩ እንዲህ አሉ ብላችሁ ጀርባችሁን ማንም ላይ አታዙሩ። ይከፈታል። አሁንም በዛ እርዳታ፣ እዛ ክልል ባለ እርዳታ በውስጥ በውጭ ሁላችንም እንታገላለን። ሁላችንም እንታገላለን። የምንታገለው ደግሞ ኢትዮጵያዊ ስለሆንን ነው። እዚህ የጠገበ የራበውን አያውቅም። አታዋጡ እኛ በቂ ነን እየተባለ 2.5 ሚሊዮን ብር የተዋጣውን ለአክቲቪስት ደሞዝ ከፍላለሁ የሚል እኮ አክቲቪስት ጀግና የኹም ናይና የሚባልለት እኮ ዘመን ላይ እኮ ደርሰናል። ስለዚህ ልባችሁ የሚያዝነው ለወንድሞቻችሁ ለተጎዱት ነው። ማንንም አትስሙ። እዚህ የሚቦርቁትን አትስሙ። I swear to God እኔ አንድ ሰው አጠገቤ መጥቶ በተናገረኝ፣ አንድ ሰው እንዲህ እንደሚመጣ እየተናገርኩኝ አንድ በአንድ የተናገርኩት ነገር ነው የሆነው። ስለዚህ ለእኔ የመጀመሪያ ተጠያቂ ትግራይ ህዝብ ላይ ለደረሰው አንደኛ ተጠያቂ የማደርገው እናንተ እዚህ ስደት የምትኖሩ አክቲቪስቶች ናችሁ። ወደ ማጠቃለያ ስመጣ ኮር ዳዊትን አስመልክቶ እና ደሳለኝ ምናምን የምትባሉ ራሳችሁን የዳያስፖራ ምናምን ብላችሁ ሾማ፣ ማን የሾማችሁ? እናንተ ሀገር ቤት ማን ነው የሚሾማችሁ? እሺ ንገሩ። ታየ ደንዳ ነው የሚሾመው ለዳያስፖራው አለቃ አድርጎ የሚሾማችሁ? Who are you? በጣም ራሳችሁን እንትን አረጋችሁ። ልጁን ልትገፉት ሞከራችሁ። ከዛ ደግሞ ኦሮሞን አይወድም ኮር ዳዊት ከአማራው ጋር የሚጣላው ጸብ አይበዛውም? እንደው ባንዲራ ስለያዘ ነው፣ ባንዲራ ስለያዘ ነው፣ አረንጓዴ ቢጫ ቀዩን ስለያዘ ነው።